አርዕስተ ዜና። አሸባሪውን የህወሓት ቡድን ለመደምሰስ ሁሉም ወደ ወሎ እንዲዘምት በአማራ ክልል የክተት ጥሪ መደረጉን ተከትሎ በርካቶች ፈጣን ምላሽ እየሰጡ ነው። የሲዳማ ክልል በተያዘው በጀት ዓመት በሁሉም መስኮች ውጤታማና ለህዝብ ጥያቄ ምላሽ መስጠትን ታሳቢ ያደረገ የአመራር አደረጃጀት ለመገንባት እንደሚሰራ የክልሉ መንግስት ገለጸ። የሱዳን ወታደራዊ ኃይል በቁጥጥር ስር የዋላቸውን ፖለቲከኞች እንዲለቅና ንግግር እንዲጀምሩ የአፍሪካ ህብረት አሳሰበ። ህብረቱ ሱዳንን ከህብረቱ አባልነትም አግዷል። ጤና ይስጥልን ተመልካቾቻችን፣ በድጋሚ እንዴት ቆያችሁ? 7 ሰዓት ሆኗል። ኢቲቪ አራት ማዕዘን ይቀጥላል። እነዚህንና ሌሎች ጉዳዮችን ይዘናል። መቅደስ ጥላሁን አብሬያችሁ ቆያለሁ። አብራችሁ ቆዩ። አሸባሪውን የህወሓት ቡድን ለመደምሰስ ሁሉም ወደ ወሎ እንዲዘምት በአማራ ክልል የክተት ጥሪ መደረጉን ተከትሎ በርካቶች ፈጣን ምላሽ እየሰጡ ነው። ነዋሪነታቸውን በአዲስ አበባ ያደረጉ ወጣቶችም ለሀገር መከላከያ ሰራዊቱና ለሌሎች የጸጥታ አካላት ደጀን ለመሆን በሚል በደሴ ከተማ ተገኝተው የተለያዩ ስራዎችን እያከናወኑ ይገኛሉ። የሽብር ቡድኑን በአጭር ጊዜ ለመደምሰስ ሁሉም ኢትዮጵያዊ በጋራ መንቀሳቀስ እንዳለበትም እነዚሁ ወጣቶች አስረድተዋል። የደሴ ከተማ ወጣቶች እያደረጉት ያለውን ተሳትፎም የሚደነቅ መሆኑን የተናገሩት ወጣቶቹ ይህ ተግባር ተጠናክሮ እንዲቀጥልም ጥሪ አቅርበዋል። የወጣቶቹን አስተያየት ያሰባሰበው ሪፖርተራችን ተስፋዬ ጫኔ ነው።
እኔ የደሴ ተወላጅ ነኝ። መቼም ወሎ ስትወረድ ዝም ብዬ ማየት አልችልም። እንኳን ወሎ አገርም ስትወረድ ይከብዳል። ስለዚህ ያንን ጥሪ ተቀብዬ ነው ወደዚህ ወደ ደሴ ከተማ የመጣሁት ማለት ነው። ቁጭ ብዬ እዛ ከማየትና ከማውራት እዚህ ወንድሞቼ እንደሚሆኑት ግንባር ድረስ በመሄድ መስዋዕትነት ለመክፈል ነው የመጣሁት። ውስጥ የሚቀበለው ይሄንን ነው። እዛ ቁጭ ብዬ ከማዘን በሽታ ከሚሆንብኝ ህዝቤ እንደሚሆነው የወሎ ህዝብ እንደሚሆነው እሆናለሁ በሚል ነው የመጣሁት። እንግዲህ
የክተት አዋጁን ተከትለን የአማራ ብሔራዊ ክልላዊ መንግስት ባቀረበው የክተት አዋጅ በዛ መሰረት group አድርገን መጥተናል እና አሁን ያየነው የከተማው እንቅስቃሴ በጣም ጥሩ ነው እና ይህን ክተት አዋጁን ተከትለን ገብተናል፣ ወደዚህ መጥተናል። ወደ ግንባርም ሎጂስቲኮችን እያቀረብን ነው።
ከአዲስ አበባ የመጣ ነው ምንድነው የደሴ ተወላጆች በሙሉ እዚህ ያለውን ኃይል አስተባብረን የጠላትን ኃይል በያለበት ይሄ 10ም 5ም እየሆነ በየስርቻው የሚወጣውን የጠላት ኃይል ከመከላከያው ከልዩ ኃይሉ ከፋኖ ጎን ሆነን አይቀጡ ቅጣት ለመቅጣት በማሰብ ነው የመጣ ነው።
ሴት ህጻናት ምናምን መሰደድ የለባቸውም። ይህንን ታዲያ በሰራዊቱ ጋር በሚያገኘው ልምድ መቅሰም መቻል አለበት። ወጣቱ በዚህ እንትን ማለት ይኸው በወሬ መፈታት የለበትም። አንዳንድ ታክሲ ላይ አንዳንድ እንትኖች ላይ ገብተው ሰርጎ ገቦች የሚያደርጉት ቅስቀሳና እንትን አላስፈላጊ ስለሆነ ይህንን በተረጋጋ መንፈስ ህዝቡ አንድነቱን አጠናክሮ ለዘረፋ የገባን ቡድን አለ፣ እሱን መክቶ ጠላት እየተመከተ ነው። በዚህ ደግሞ ህዝቦቹ ደግሞ ህዝብ ደግሞ እዚህ ያለው ነዋሪው ነጋዴው በማበረታታት ሱቅ እንዲከፍቱ ምናምን አድርጎ አሁን በተለይ በእርግጥ ዛሬ በጣም ጥሩ ነው ያለው እና ያንን ማበረታታት ወጣቱ እንደዛ መሳተፍ መቻል አለበት።
ወጣቱን እያቀናጁት ነው ያሉት። የተለያዩ አመራሮች አሉ። Already ወጣቶችን ሰብስበውናል፣ ሁላችንም ሰብስበውናል። በቅንጅት ሁሉንም ለእያንዳንዱ assignment እየሰጡ ሁላችንም በተወሰነው ቦታ ላይ ኃላፊነታችንን እየተወጣን ያለ ነው። ስለዚህ አመራሮች ትልቅ ነገር እየሰሩ ናቸው ያሉት ወጣቶችን በመሰብሰብ ማለት ነው። ስለዚህ ለመከላከያውም፣ ለፋኖውም፣ ለሚሊሻውም ደጀን እየሆንን ያለ ነው። ማቅረብ ያለብንን ነገር እያቀረብን፣ ማድረግ ያለብንን ነገር እያደረግን፣ ህይወትም የሚከፈል ከሆነን እየከፈልን እያደረግን ያሉት ሰው እንዳይደናገጥ እንዳይወጣ፣ ወጣቱም ውዥንብር እንዳይፈጠርበት ከተማም ያለ ሰርጎ ገብ ካለ እንዲጠናቀቀው ማለት ነው።
ወጣቱ የኢትዮጵያ ወጣት ኢትዮጵያ እኛ አንድ ሀገር ነው ያለን። እነሱ አማራጭ ሊኖራቸው ይችል ይሆናል። እችን ሀገር ካጣን ከእናታችን ጉያ ከወጣን ምናልባት በጭልፊት እንደምንወሰድ ጫጩት ነን እኛ። ስለዚህ ይችን ኢትዮጵያ የምትባል ጎጇችንን ለማቆም እኛ እንደ ኢትዮጵያ እንደ አማራ ደግሞ ስናስበው በቁማችን ሁላችንም የሞት ፍርድ የተፈረደብን ሰዎች ነው። ተፈርዶብናል። በእነሱ በጁንታውና በጁንታው ተከታይ ኃይሎች የሞት ፍርድ የተፈረደብን ነው።
ስለዚህ እኛ አገሩ የሚወራውን ወሬ፣ በውጭ የሚወራውን ወሬ ትተን የአማራ ወጣቶች በጉልበታችን፣ በገንዘባችን፣ በእውቀታችን ገብተን አሁን ያለንን ሰላም ማስቀጠል መቻል አለብን። ይህን የምናደርገው ደግሞ በእኛ በጥንካሬያችን ነው። ማንም ከሰማይ አይሰጠንም።
በተያያዘ ከመላው የኢትዮጵያ አካባቢዎች በርካታ ቁጥር ያላቸው ወጣቶች በወሎ ግንባር በመገኘት ለሰራዊቱ ያላቸውን አጋርነት በማሳየት ላይ ይገኛሉ። በዚህ ጉዳይ ላይ ተጨማሪ መረጃዎችን ደሴ የሚገኘው ሪፖርተራችን ተስፋዬ ጫኔ ያደርሰናል። በተለይም ደግሞ ለሀገር መከላከያ ሰራዊቱና አጠቃላይ ለጸጥታ ኃይሉ እየተደረገ ያለው የማህበረሰብ ደጀንነትን በተመለከተ መረጃዎችን መቀጠል ትችላለን።
የህወሓት ቡድን በመላው ሀገሪቱ በተለያዩ አቅጣጫዎች እንግዲህ ኢትዮጵያን ለማፈራረስ በርካታ ስራዎችን እየሰራ እንደሆነና ለዛ ምላሽ ደግሞ ሀገር አናስደፍርም ያሉ በርካታ ኢትዮጵያውያን የተለያዩ ጥረቶችን እያደረጉና ጁንታውን እየደመሰሱት ነው የሚገኘው። በተለይ ደግሞ እንግዲህ ከማህበረሰቡ በትልቁ ማለት ይቻላል የሀገር መከላከያ ሰራዊትና የሌሎች የክልል የጸጥታ አካላት እንዲሁም ሌሎች የጸጥታ አደረጃጀቶች በአጠቃላይ በመሆን ጁንታውን በተለያዩ ግንባሮች እየተፋለሙት ነው የሚገኘው። በተለይ የሀገር መከላከያ ሰራዊት፣ የፌዴራል ፖሊስ፣ የክልል የጸጥታ አካላት፣ የልዩ ኃይሎችና ሌሎች መደበኛ ያልሆኑ የጸጥታ አካላት ናቸው ይህንን ዋጋ እየከፈሉ የሚገኙት በየግንባሩ ማለት ነው። ስለዚህ ይህ የሀገር መከላከያ ሰራዊት ቀንና ሌሊት ሳይል፣ ብርድ ቁር ሳይል እየከፈለው ያለው መስዋዕትነት በማህበረሰቡ ሊታገዝ እንደሚገባው እርግጥ ነው። በዚህ መሰረት እንግዲህ በመላው ኢትዮጵያ የሚገኙ ኢትዮጵያውያን በሙሉ ወደ ግንባር እየተንቀሳቀሱ መከላከያውን እያገዙ ነው የሚገኘው። በዚህ በወሎ ግንባርም በተለይ ደሴና ኮምቦልቻን ለመያዝ በሚል የጁንታው እንቅስቃሴ እያደረገ ነው የሚገኘውና ይህንን ለመመከት ቀደም ሲል እንዳልነው የሀገር መከላከያ ሰራዊትና ሌሎች የጸጥታ አካላት በዚህ ግንባር እየተፋለሙትና እየደመሰሱት ነው የሚገኘው። አሁን እንግዲህ የሀገር መከላከያ ሰራዊቱን አቅሙን እንዲያሳድግ ለማድረግና በተለያዩ ድጋፎች ያስፈልገዋል። ይሄ የሀገር ጉዳይ እስከሆነ ድረስ ማህበረሰቡም የድርሻውን ሊያበረክት ይገባል የሚለው ነገር እርግጥ ነው። ስለዚህ ይህንን ለማድረግ በርካታ ወጣቶችና አጠቃላይ የኢትዮጵያ ሕዝብ ድጋፍ እያደረገ ነው የሚገኘው። በተለይ በዚህ ያለውን ግንባር ስንመለከት እንግዲህ ከሰሞኑ እኛም እዚህ በነበርንበት አካባቢ ማለት ነው በርካታ ወጣቶች ወደ ግንባር ድረስ በመሄድ ስንቅ በማቀበል እንዲሁም መረጃዎችን በመስጠትና የኋላ ደጀን በመሆን በርካታ ስራዎችን እየሰሩ መሆኑን ነው እየተመለከት ነው። እንግዲህ አጠቃላይ እንቅስቃሴውን ስንመለከተው በተለያዩ ዘርፎች መክፈል እንችላለን። ይህንን በወሎ ግንባር የሚገኘውን አጠቃላይ የመከላከያ ሰራዊት ድጋፍ ለማድረግ ከተለያዩ አካባቢዎች እንደሚታወቀው የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ጥሪ ማድረጋቸውን፣ የክተት ጥሪ ማድረጋቸውን ተከትሎ በርካቶች ከሰሜን ሸዋ፣ ከደቡብ ጎንደር፣ ከጎንደር አጠቃላይና ከሌሎች አካባቢዎች በርካታ ፋኖችና ሌሎች የጸጥታ ኃይሎች ወደዚህ ከተማ እየገቡና በዚህ ድጋፍ እያደረጉ ነው የሚገኙት። ይሄ ለመከላከያው ሞራል እንደሆነ እኛ መመልከት ችለናል ማለት ነው። ከዛ በተጨማሪ ሌሎች ወጣቶችም የስንቅ ድጋፍ በማድረግ ከሌሎች አካባቢዎች እየመጡና የራሳቸውን አበርክቶ እያደረጉ ስለመሆኑ ነው እኛም መገንዘብ የቻልነው። ከዛ በተጨማሪ ግን በዚህ በደሴ ከተማ አጠቃላይ የሚገኘው ወጣትም በተደራጀ መልኩ በሚባል ደረጃ ከተማውን ላለማስደፈር እየተዋደቀለት ለሚገኘው የሀገር መከላከያ ሰራዊት፣ የፌዴራል ፖሊስና ሌሎች የጸጥታ አካላት የኋላ ደጀን በመሆን በርካታ ስራዎችን እያከናወኑ መሆኑን ነው የተመለከትነው። ግንባር ድረስ እየሄዱ፣ ጠላት ያለበት ግንባር ድረስ እየሄዱ ነው መረጃዎችን ለህይወታቸው ሳይሳሱ ከተማቸውን፣ ሀብት ንብረታቸውንና ህዝባቸውን ለመጠበቅ በሚደረገው ጥረት የራሳቸውን ጥረት እያደረጉ የሚገኘው። ከዛ በተጨማሪ ቀደም ሲል ለማንሳት እንደሞከርኩት አካባቢው ላይ ወታደሩ ለአካባቢው አዲስ ነው፣ መውጫ መግቢያውን በደንብ ላያውቀው ይችላልና ነገር ግን የመከላከያ ሰራዊቱን እነዚህ ወጣቶች መረጃ በመስጠት፣ ቁስለኞችን በማንሳትና ሌሎች ድጋፎችን የስንቅና ሌሎች አልባሳት ድጋፎችን በማድረግ ከፍተኛ ስራዎችን እየሰሩ መሆኑን ነው የተመለከትነው። ከዛ በተጨማሪ እንግዲህ እንደሚታወቀው የጁንታው የጦርነት ስትራቴጂ በጣም ያረጀውና እንግዲህ በጣም አረጀ የሚባለው ይሄ የህዝባዊ ማዕበልን በመሆኑ ምክንያት ከዚህም ተመሳሳይ ምላሽ ሊሰጠው የሚገባል የሚሉ የጦር ስትራቴጂስቶች ሲያስቀምጡት እንሰማለን። ይህን ምክንያት በማድረግ በርካታ ወጣቶች ወደ ግንባር ተሰልፈው ዛሬ ማለዳም ሲሄዱ ነው መመልከት የቻልነው። እዚህ አጠቃላይ ከተማውንም ማህበረሰቡ እንዲረጋጋና አሁንም ድረስ ከተማውን ጥሎ ከመሄድ ሀብት ንብረቱን እንዲከላከል በዚሁ መልእክታቸውንም ሲያስተላልፉ ነው በርካታ ወጣቶች መመልከት የቻልነው። ከዛ በተጨማሪ በጣም የሚጠረጠሩና በርካታ ህዝብ ይገባባቸዋል የሚባሉ ኬላዎችም ላይ ድንገተኛ ፍተሻዎችን በማድረግ በርካታ ወጣቶች ሲሳተፉ ነው ያረፈዱት። እንግዲህ ዛሬ የወጡት አጠቃላይ ወደ ግንባር የሄዱትም እዚህ ከተማ የነበሩትም ወጣቶች የነገሩን ነገር ምንድን ነው? ጁንታው ለበርካታ ለ27 ዓመታት ይህንን ወጣት ሲጨቁነው እንደነበርና በርካታ ስራዎችን ሲሰራበት እንደነበር ነው ሲያስተላልፉልን የነበሩት። ስለዚህ አሁን ላይ ለዳግም ባርነት አንገዛም በሚል ምክንያት እነዚህ ወጣቶች ወደ ግንባር ለመሄድ ቁርጠኛ መሆናቸውንና አጠቃላይ ሰራዊቱን ለማገዝ በርካታ ስራዎችን እየሰሩ መሆኑን ነግረውናል። አጠቃላይ አሁን ደሴ ከተማ ላይ የምናየው እንቅስቃሴ ግን መልካም የሚባልና መደበኛው እንቅስቃሴ በታክሲም በአጠቃላይ በማህበራዊ ጉዳዮችም ያለው እንቅስቃሴ መልካም የሚባል ነው። በአጠቃላይ ያሉ መረጃዎች እነዚህ ናቸው።
እናመሰግናለን።
ኢትዮጵያ አሁን ለገባችበት ጦርነት አሸባሪው ህወሓት ጥቅምት 24 ቀን 2013 ዓ.ም በሀገር መከላከያ ሰራዊት ሰሜን እዝ ላይ ያደረሰውን ጥቃት ምክንያት መሆኑን የአሜሪካን ኮንግረስ አስታወቀ። ኮንግረሱም የህወሓትን ኢሰብአዊ ድርጊት በመኮነን በወረራቸው የአማራ ክልል አካባቢዎች በአስቸኳይ ለቆ እንዲወጣም አሳስቧል። HR 445 የተባለው የውሳኔ ሀሳብ የኢትዮጵያ ጉዳይ ላይ ባሳለፈው ውሳኔ ኢትዮጵያ አሁን ላለችበት ችግር ሁሉ ጥፋተኛው አሸባሪው የህወሓት ቡድን መሆኑንም አምኗል። ህወሓት እድሜያቸው ለውትድርና ያልደረሱ ህጻናትን ለጦርነት መጠቀሙንም አውግዟል። የሰብአዊ እርዳታ ተሽከርካሪዎችና እርዳታዎችንም ከመዝረፍ ሊታቀብ ይገባልም ብሏል። በኢትዮጵያ ያለውን አጠቃላይ የሰላም ሁኔታ እንዲመለከት መንግስት ለአፍሪካ ህብረት የሰጠውን ፍቃድ እንደሚደግፍና በቀጣይም መሬት ላይ ያለውን እውነት እንደሚከታተሉም ተገልጿል። በዚህ ጉዳይ ላይ ተጨማሪ ማብራሪያ የሰጠን አርቲስት ቴዎድሮስ ተሾመ እንዳለው፣ ኢትዮጵያ እውነታውን ለዓለም አቀፉ ማህበረሰብ በማሳየታቸውም ምዕራባውያን በኢትዮጵያ ላይ ያላቸውን እውነት እንዲረዱት አድርጓል ብሏል።
በአሜሪካን ሀገር በተለይ በካሊፎርኒያ አካባቢ የሚገኙ ኢትዮጵያውያን በጣም ብዙ ጥረት አድርገዋል፣ ብዙ ለፍተዋል። ከኔ በፊትም ሴናተር ማነው congresswoman ዋን ያገኙ ኢትዮጵያውያኖች ነበሩ። ብዙ ተለፍቷል። በሰላማዊ ሰልፍ መልኩም petition በማስፈረም እንደገና ደግሞ ሴኔተሯንም እንደዚሁ በ virtual meeting በማግኘትም ብዙ ሙከራዎች ተደርገዋል እና የነዛ ሁሉ ሙከራዎች ጥምር ውጤት ነው። አንድ የተገለጸልን እውነት በትናንትናው መግለጫ ያየነው ነገር አሜሪካ አቋም ይዛለች፣ አሜሪካ ኢትዮጵያ እንድትፈርስ ትፈልጋለች፣ አሜሪካ ለህወሓት አግዛለች፣ ስለማትፈልግ ነው ኢትዮጵያ መስማት የሚለውን አስተሳሰባችንን እንደገና እንድንመለከት ያደረገን ነው። የሆነው ነገር ምንድን ነው? ቀድመውን እነሱ ጮኸዋል በብዛት፣ ውሸት ይዘው ቀድመውን እነሱ ጮኸዋል በብዛት እና ቀድመውን ስለተሰሙ ነው እንጂ በዛ በኩል እውነት ስንጠራጠር የነበረው ነገር ስለሆነን አልነበረም። ስለዚህ ትላንትና የሀሳብ ለውጥ ያየነው ኢትዮጵያውያን በብዛት በየአቅጣጫው እውነቱን ማሳየት በመቻላቸውና ይሄ የተሸፈነው እውነት መሬት ላይ ያለው እውነት በእርግጥ በትክክል መታየት በመቻሉ የመጣ ለውጥ ነው።
አሁንም ሁሉም ኢትዮጵያውያን ትክክለኛውን መረጃ ለሌሎች በማስረዳት ሚናውን መወጣት እንዳለበትም ነው አርቲስት ቴዎድሮስ ተሾመ የገለጸው።
ዓለም አሁን እጃችን ላይ ሆኗል በስልክ። ስለዚህ በዚህ በትዊተርም በ social media ው በጠቅላላ በፌስቡክም በዩቱብም ባሉት የማህበራዊ ድረገጾች ሁሉም ኢትዮጵያዊ ስለ ኢትዮጵያ ያለውን ትክክለኛ እውነት በማሳየት የህወሓትን ፕሮፓጋንዳ፣ የውሸት ፕሮፓጋንዳ እንትን ማድረግ አለበት፣ መታገል አለበት። በጣም አንዱ አስፈላጊውና ቀላሉም ነገር እሱ ነው። ሁሉም ኢትዮጵያዊ በያለበት አቅጣጫ ይህንን የማድረግ ኃላፊነት አለበት። ሁለተኛው በተለይ በውጭ ሀገር የሚኖሩ በጣም ትልልቅ ቦታዎች ላይ ያሉ ኢትዮጵያውያን መናቅ የለባቸውም። ከጎናቸው ላለ የውጭ ዜጋ እውነቱን ማስረዳት መቻል አለባቸው። Information relay ነው፣ ስንቀባበለው ነው የሚፈለገው ቦታ የሚደርሰውና መናቅ የለብንም። ባገኘነው አጋጣሚ ላገኘነው ሰው ሁሉ እውነቱ ይሄ ነው ብለን የህወሓትን የውሸት ፕሮፓጋንዳ መታገል አለብን።
በኢትዮጵያ ያለውን እውነታ ዓለም እየተረዳ ይገኛል ያለው አርቲስት ቴዎድሮስ በቀጣይም የምዕራባውያን ጫና እየቀነሰ እንደመሄድ ተስፋ አለኝ ብሏል።
አብዛኛዎቹ የዓለም የምዕራባውያን የአሜሪካንን የመከተል trend አላቸው። ስለዚህ አሁን ካየን አሜሪካ ይሄ ትላንት የሰማነውን እውነት መሬት ላይ አውርዳ የምታንጸባርቅልን ከሆነ፣ እርምጃዎቿ ከዚህ መረጃ የሚመነጩ ከሆነ ሌሎች የምዕራባውያን ጫና ይቀንሳል ማለት ነው። ምክንያቱም እውነቱን እነሱም ይረዱልናል ማለት ነው። ስለዚህ ያ ደግሞ ማለት ከዚህ በኋላ ሊያደርጉ ያሰቡትን ኢኮኖሚ ጫና እንዳያደርጉ ያደርግልናል። እውነቱንም የበለጠ እንዲመረምሩ ያደርግልናል። እውነት ደግሞ እኛ እጅ ነው ያለው።
ሀሰተኛ መረጃዎች ከጊዜ ወደ ጊዜ እየተበራከቱ መጥተዋል። በተለይም በማህበራዊ ድረገጾች ላይ ያልተረጋገጡ መረጃዎችን መመልከት የተለመደ ሆኗል። ሀገር ፈተና ውስጥ ባለችበት በዚህ ወቅት ደግሞ የተጣራና ትክክለኛ መረጃን መከታተል የግድ ይላል። ቀጣዩ ዘገባም በዚህ ጉዳይ ላይ ያተኩራል። ነጻነት ወርቁ ናት ያዘጋጀችው።
አሸባሪው ህወሓት ላይ እየተወሰደ ያለው እርምጃን ተከትሎ ሀሰተኛ መረጃዎች በተለያዩ ማህበራዊ ሚዲያዎች እየተለቀቁ ይገኛሉ። እነዚህ ሀሰተኛ መረጃዎች በህዝቦች መካከል ያለውን አንድነት ለመሸርሸር ዓላማ ያደረጉ ቅስቀሳዎች ናቸው። የመረጃዎቹን ትክክለኛነት ሳያረጋግጡ ለሌሎች ማጋራት ደግሞ አስከፊ ጉዳትን ሊያስከትል የሚችል ነው። ከዚህ አኳያ ህብረተሰቡ መረጃን ከተአማኒ ምንጮች ብቻ በመውሰድ ንቁ ሊሆን ይገባል ሲሉ ከኢዜአ ጋር ቆይታ ያደረጉ አስተያየት ሰጪዎች ተናግረዋል።
መጀመሪያ ይህንን ስራ መስራት የሚችሉ ተአማኒ ሚዲያዎች መንግስት የፈቀደላቸውና በመንግስት ማዕቀፍ ውስጥ የሚሰሩ መሆን መቻል አለባቸው። ምክንያቱም ይህ አገር ነው፣ የሀገር ሚስጥር ነው። ለቢዝነስ የሚሸጥ አይደለም፣ ለገበያ ለራስ ጥቅም የሚሸጥ አይደለም። የሀገር ጥቅም ነው። በመንግስት ማዕቀፍ ውስጥ ያሉና ትክክለኛው መረጃ ማቅረብ የሚችሉ የተፈቀደላቸው ብቻ መሆን መቻል አለባቸው።
ብዙ የተለያዩ መረጃዎችን ይለቃሉ፣ የምናያቸው ጉዳዮች ነው። ግን ያ ማለት እውነታ መሰረት ያደረግናቸው ብለን በዛ ማህበረሰባችን መረበሽ የለበትም። ምክንያቱም አገር የሚቆመው በአንድነት ሲሆን ነው። አገር የሚቆመው ደግሞ በጋራ ተሳስረን አብረን ሲሆን ነው እንጂ በተለያዩ social media ዎች በሚለቀቁ ወሬዎች ተታለን ወይ ደግሞ ተስበን አላስፈላጊ ወይ ደግሞ ያልሆነ ገጽታ በመከላከያውም ላይ በሀገር ላይም መለጠፍ ወይ መስጠት ማለት አስፈላጊ አይደለም። ስለዚህ እኛ መከታተል ያለብን ትክክለኛው መረጃ ነው። ትክክለኛውን የመንግስት ሚዲያዎች አሉ፣ ትክክለኛ ሀገራዊ መረጃዎች የሚያስተላልፉ እንትኖች አሉና እነሱን ተከትለን በዛ መመራት።
ህብረተሰቡ አንድነቱን ከሚሸረሽሩ ጉዳዮች ራሱን ጠብቆ ለመከላከያ ሰራዊቱ ደጀን መሆኑን በተግባር ማሳየት እንዳለበትም አስተያየት ሰጪዎቹ ገልጸዋል።
የራሳችንን ግንዛቤ ወስደን ሰራዊቱን ደግፈን ሀገራችን ሰላም ሆኖ ሰርተን የምንገባበት፣ ልጆቻችን ወጥተው ተምረው የሚገቡበት ሀገር እንዲሆንልን በምንችለው አቅማችን መታገል ነው ያለብን። እኔም ባለኝ አቅሜ ሁሉም የኢትዮጵያዊ የሆነ ሁሉ ባለው አቅሙ መታገል ነው ያለበት።
በፌስቡክ በምን ላይ የሚለቀቁ የውሸት እንትን መረጃዎችን በመስማት ሰው እንዲረበሽ የሚያደርጉ አሉ። እነዚህ ያው ይህንን የሰውን ሰላም፣ የኢትዮጵያን ሰላም የማይፈልጉ ህዝቦች ናቸው። ስለዚህ ሰው በዚህ መረበሽም የለበትም፣ መረጋጋት አለበት።
በአሸባሪው ህወሓት ወረራ ሳቢያ ከቀያቸው ለተፈናቀሉ ወገኖች እየተደረገ ያለው ድጋፍ ተጠናክሮ ሊቀጥል እንደሚገባም አሳስበዋል።
ከዚሁ ጉዳይ ሳንወጣ በኢትዮጵያ የተከሰተውን ጦርነት ተከትሎ ያልተጣሩና ሀሰተኛ መረጃዎች በአሸባሪ ቡድኑ በኩል እየተላለፉ መቀጠላቸውን የመንግስት አስተዳደር ጉዳዮች አማካሪ የሆኑት አቶ ዳዊት መሀሪ ለኢትዮጵያ ቴሌቪዥን ገልጸዋል። ይህን የሀሰት ፕሮፓጋንዳ መከላከል የሚቻለው መንግስት የመረጃ አሰጣጥ ስርዓቱን ሲያዘምንና ወቅቱን ጠብቆ ፈጣን የመረጃ ቅብብሎች ሲኖር በመሆኑ መንግስት ብዙ ስራዎች ይጠበቅበታል ብለዋል።
መነሻውን ጨምሮ ያለውን ሂደት እያንዳንዷን details፣ በተለይ ደግሞ በአሸባሪው በኩል ያሉ የዚህ ጉዳይ ባለሙያዎች በጥንቃቄ በየቀኑ፣ በየሰዓቱ፣ በየደቂቃው የሚሰሩት ነገር ነው። በሁሉም የ communication mediums, models, frames ማለት ነው፣ social media ን ጨምሮ። ስለዚህ እንደ refute የማድረጊያ ዋነኛው መንገድ ከዚህ ይህንን የሚቀለብስ ወይም revert የሚያደርግ ስራ በመንግስት በኩል መሰራት አለበት የሚለው ነው እንጂ ማህበረሰቡ black propaganda አይደለም እንዲሁ ድንገት መረጃ ለማግኘት ወደ ፌስቡክ ለሚሄድ ሰው ቀርቶ ለባለሙያም በጣም አስቸጋሪ የሆነ ነገር ነው። በአግባቡ ታስቦበት ታቅዶበት እያንዳንዷ ቃላት፣ ፊደሎች በዛ specific social domain ውስጥ ሊያገኙ የሚችሉትን ትርጉም ቅድመ እውቅና ተወስዶ የሚሰራ ነገር ስለሆነ እንዲሁ ማህበረሰቡ በቀላሉ fake news ን እና disinformation ን ምንድን ነው at face value እንደ ልክ ሲነበብ ይሄ fake ነው፣ ይሄ fake አይደለም ለማለት በጣም አስቸጋሪ ነው።
ቶሎ እንዳይለይ ስለሚሰራ።
ለመለየት ስለዚህ መጀመሪያው ዋናው ነገር በመንግስት በኩል ለዚህ አጸፋ ምላሽ የሚሰሩት ስራዎች ናቸው። ግን in the meantime social media ላይ የተለመዱ ነገሮች አሉ። ለምሳሌ fake የሆኑ account ኦችን ካሉ ይኖራሉ፣ of course በደንብ አሉ። ከእነሱ የሚመጡ መረጃዎችን ብዙ ዋጋ ለመስጠት ይቻላል።
እነዚህ ታታሪ ሰራተኞች ቀን ከሌት የሚተጉ፣ ሕይወት በምትሰጠን ፈተና በጥንካሬ የሚጋፈጡ ናቸው። በላባቸው ጠብታ በቀጥታ መስመር የሚጓዙ፣ ፈታኙን የኑሮ ውጣ ውረድ ተቋቁመው ብሩህን ጊዜ ለማየት በጽናት የሰሩ፣ የራሳቸውን ዛሬ ትናንት የገነቡ፣ ድካማቸው ፍሬ እንዲያፈራ ጥረታቸው በጥሪት እንዲታገዝ የማሸነፊያው ቁልፍ ከኛ ጋር ነው። እርሶስ ምን ያህል ይቆጥባሉ? የኢትዮጵያ ንግድ ባንክ ነገን የተሻለ ለማድረግ ዛሬን እንቆጥብ ይላል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
በትዊተር ማህበራዊ የትስስር ገጽ በርካታ ኢትዮጵያውያንና ትውልደ ኢትዮጵያውያን የአሸባሪውን የህወሓት በወረራቸው የአማራና የአፋር ክልሎች የፈጸማቸውን ዓለም አቀፍ ወንጀሎች በማጋለጥ ረገድ ጉልህ ሚና እየተጫወቱ ይገኛሉ። በትዊተር የሚደረገው ዘመቻም ለውጥ እያመጣ እንደሆነ ተስተውሏል። ይህ ዘመቻ አሁንም ተጠናክሮ መቀጠል እንዳለበትም ግልጽ ነው። ባልደረባችን ዮሐንስ ፍስሐ በዚህ ዙሪያ ተጨማሪ መረጃ አዘጋጅቷል።
እንግዲህ ተመልካቾቻችን፣ የትዊተር ማህበራዊ ትስስር ገጽ በብዛት በኢትዮጵያውያን የሚዘወተር የማህበራዊ ትስስር ገጽ አልነበረም። አብዛኞቹ ኢትዮጵያውያን እንግዲህ ፌስቡክና መሰል የማህበራዊ ትስስር ገጽ ነበር ይጠቀሙ የነበሩት። ነገር ግን አብዛኞቹ የአሸባሪ ቡድን ደጋፊዎች በውጭ ሀገር የሚኖሩት ማለት ነው ይህንን የትዊተር የማህበራዊ ትስስር ገጽ በመጠቀም በዲጂታል ዲፕሎማሲው ረገድ በርካታ የሚባል ተጽዕኖዎችን ሲፈጥሩ ነበር። እንደምታውቂው መቅደስም ተመልካቾቻችን እንደምታውቁት የኢትዮጵያ ቴሌቪዥንም ሳይቀር በቴሌቪዥን እንዴት ትዊተር መክፈት ይቻላል፣ እንዴት ዜጎች ዲጂታል ዲፕሎማሲውን መቀላቀል ይችላሉ የሚለውን በስፋት ሲሰራ ነበር። ከቅርብ ጊዜ ወዲህ እንግዲህ በርካታ ኢትዮጵያውያን በውጭም በሀገር ውስጥም የሚገኙ የትዊተር ማህበራዊ ትስስር ገጽ አካውንት በመክፈት ይህንን የዲጂታል ዲፕሎማሲ በስፋት ሊባል በሚችል ሁኔታ ተቀላቅለው እንግዲህ በርካታ ለውጦች እየመጡ ነው። ከጀርባዬ እንደምትመለከቱት ተመልካቾች በርካታ የሚባሉ hashtag ኦች ወይም ደግሞ እንደ brand ሆነው አጀንዳ ሆነው ሲንቀሳቀሱ የነበሩ ነበሩ። ባለፉት ወራት የ child soldier ን ብንመለከት አሸባሪ ህወሓት እንግዲህ ህጻናትን ለጦርነት መልምሎ ሲጠቀም ነበር። እሱንም በትዊተር ማህበራዊ ትስስር ገጽ ኢትዮጵያን ሲያጋልጡ ነበር። ከዛ ውጭ የተለያዩ በአፋርና አማራ በወረራቸው አካባቢዎች የፈጸማቸው ጭፍጨፋዎችም ጭና፣ ጋሊኮማና ሌሎች ጭፍጨፋዎችም እዚህ አጀንዳው ላይ ተካተዋል። ሌሎች እንግዲህ አሸባሪ ህወሓት አሁንም ትጥቅ ማቆም አለበት፣ ይህንን የሽብር ድርጊቱን ማቆም አለበት የሚል የሚያወግዝ የተባበሩት መንግስታትን ጨምሮ ሌሎች ምዕራባውያን ይህንን የሽብር ቡድን እንዲያወግዙ የሚያስችሉ እንግዲህ በርካታ አጀንዳዎች እዚህ ከጀርባዬ ትመለከቷቸዋላችሁ። እነኝህን አጀንዳዎች እንግዲህ አንድ ባንድ ባለፉት ወራት ምን ነበሩ የሚለውን እስቲ ተመልካቾች ወደ እናንተ እናደርሳለን። በቀዳሚነት እንግዲህ ማንሳት የሚቻለው ቀደም ብለን እንዳነሳነው መቅደስ፣ አሸባሪ ህወሓት እንግዲህ መንግስት የትግራይ ህዝብ የክረምቱን ተጠቅሞ የግብርና ስራውን ማከናወን አለበት ብሎ የተናጠል ተኩስ አቁም አከናውኖ ከትግራይ መውጣቱ ይታወሳል። ነገር ግን የአሸባሪ ቡድን ለትግራይ ህዝብ የእርሻ ጊዜያት እንዲፈቅድ አልቻለም። ከዛ ውጭ በአንጻሩ ትጥቁን አደራጅቶ ወደ አማራ ክልል እና አፋር ክልል በመዝለቅ ወረራ በመፈጸም በርካታ ጭፍጨፋዎችን ፈጽሟል። የጭና፣ አጋምሳ፣ ጋሊኮማ ጭፍጨፋዎችን መፈጸሙ የሚታወስ ነው። በዚህም እንግዲህ በርካታ ዜጎች መጨፍጨፋቸው የሚታወስ ነው። ይህም እንግዲህ በርካታ ማህበራዊ ቀውሶችንም ያስከተለ እንደሆነ የሚታወስ ነው። ይህንን ጭፍጨፋና በአሸባሪ ህወሓት የተፈጸመውን ይህንን ዓለም አቀፍ ወንጀል በማህበራዊ ትስስር ገጽ በትዊተር ኢትዮጵያውያን እንግዲህ በየቀኑ አጀንዳ በማድረግ ይህንን አጀንዳ ይህንን ዓለም አቀፍ የጦር ወንጀል ለምዕራባውያን ለሌሎችም የተባበሩት መንግስታት እንዲደርስ በማድረግ ረገድ አጀንዳ ቀርጸው በየዕለቱ እንግዲህ ድምፅ እንዲያገኙ እነኚህ ዜጎች ቤተሰቦቻቸው፣ አጠቃላይ ኢትዮጵያ ድምፅ እንድታገኝ ማድረግ ተችሏል። በዚህም በርካታ ለውጦች መምጣት ችለዋል። አሜሪካን ጨምሮ ሌሎች የሰብአዊ መብት ተቆርቋሪ ነን የሚሉ ተቋማት ይህ ጉዳይ እንደሚያሳስባቸው፣ አሸባሪ ህወሓትም እያደረገ ያለው የጭፍጨፋ ወንጀል እንዲቆም ድምፅ ያሰሙበት እንደነበር ይታወሳል። ስለዚህ እነኚህ በትዊተር ማህበራዊ ትስስር ገጽ አሸባሪ ህወሓት በአማራና በአፋር ክልል ይፈጽማቸው የነበሩ ወንጀሎችን በማጋለጥ ረገድ አዎንታዊ ሚናም ተጫውቷል። እንግዲህ ተከታዩን ሀሳብ ወይም አጀንዳ ስንመለከት አሸባሪ ህወሓት በአፋርና በአማራ ክልል ወረራ ከፈጸመ በኋላ በርካታ የሚባሉ ቀውሶች ተከትለዋል። ከጭፍጨፋዎቹ ባሻገር በመቶ ሺዎች የሚቆጠሩ ዜጎች እንግዲህ ተፈናቅለዋል። ይህንንም በተመለከተ እንግዲህ የዓለም አቀፉ ማህበረሰብ ምንም አላለም። በአማራ እንግዲህ ከሰሜን ወሎ ተፈናቅለው በመቶ ሺዎች የሚቆጠሩ ዜጎች ደሴና እዛው አካባቢ እየተገኙ ነገር ግን ዓለም ፊቱን አዙሮ ወይም ፊቱን ሊሰጣቸው አልቻለም። ነገር ግን በትዊተር የማህበራዊ ትስስር ገጽ በመቶ ሺዎች የሚቆጠሩ ዜጎች እናቶች መሬት ላይ ወይም ደግሞ ውጪ በረንዳ ላይ ሜዳ ላይ እየወለዱ ነው። ከዛ ውጪ በርካታ በመቶ ሺህ የሚቆጠሩ ዜጎች በአሸባሪ ህወሓት ምክንያት ተፈናቅለው ለረሃብና ለሞት እየተዳረጉ ነው። ህጻናትም ለበርካታ እንግልት እየተዳረጉ ነው በማለት በማህበራዊ ትስስር ገጽ ወይም በትዊተር ድምጻቸውን አሰምተዋል። በተባበሩት መንግስታት የጸጥታው ምክር ቤት ትግራይን በሚመለከት በጠራው ምክር ቤትም የሩሲያ ተወካዩዋ በወሎ አካባቢ ያለው ነገር ሩሲያንም ያሳስባታል። በትግራይ በኩል ያለው የ humanitarian aid ወይም ደግሞ የሰብአዊ እርዳታው ብቻ ሳይሆን ወሎ አካባቢ ተፈናቅለው ላሉ ዜጎችም ዓለም ሊደርስ ይገባል በማለት ድምጻቸውን አሰምተዋል። ይህም እንግዲህ አንዱ በትዊተር ማህበራዊ ትስስር ገጽ ኢትዮጵያንና የኢትዮጵያ ወዳጆች ባሰሙት ድምጽ ወይም ደግሞ በቀሰቀሱት ዘመቻ ይህ ለውጥ ሊመጣ ችሏል ማለት ነው። እስቲ ቀጣዩን ደግሞ አብረን እንመልከት። ቀጣዩ እንደሚታወቀው በጋሸና ግንባር ወይም ደግሞ በደብረ ዘቢጥ ግንባር ንፋስ መውጫ አካባቢ የተያዘው የተማረከው የጁንታው ኮሎኔል አንድ ብስኩት ወይም ደግሞ ኃይል ሰጪ ብስኩት እጁ ላይ ተገኝቶ ነበር። ይህም ኃይል ሰጪ ብስኩት ከተባበሩት መንግስታት ከዩኤስኤድ እንደተገኘ ያመለክታል። ይህንም በመቃወም በርካታ ኢትዮጵያውያን ድምጻቸውን አሰምተዋል። ሳማንታ ፓወር የዩኤስኤድ ኃላፊም እንግዲህ ይህን መግለጫ እስከ መስጠት የደረሱበት ነው። ከዛ ውጪ እርዳታ ለመስጠት የገቡ ተሽከርካሪዎች አልተመለሱም የሚልም በትዊተር ማህበራዊ ትስስር ገጽ ሲስተጋባ ነበር። ከዛ ውጪ ህጻናትን ለጦርነት መመልመሉም አንዱ በትዊተር ማህበራዊ ትስስር ገጽ ሲነሳ የነበረ ነው። በአጠቃላይ እነኚህን ተከትሎ እንግዲህ ከትናንት ወዲያ የአሜሪካ የኮንግረሱ የውጭ ጉዳይ ኮሚቴው አንድ ሀሳብ አንስቶ ነበር። ይህም በ HR 445 እነ ኬረን ባስ የሚመሩት የውጭ ጉዳይ ኮሚቴው ህወሓት ላይ በርካታ ቅሬታ እንዳለ፣ የመከላከያ ሰራዊቱን የመታው ህወሓት እንደሆነ፣ ከዛ ውጪ በትግራይ በአማራ ክልል እየፈጸመ ያለውን ወንጀል እንዲያቆም፣ በትግራይ የ humanitarian aid ሲሰጡ የነበሩ ተሽከርካሪዎችም እንዲመለሱና መሰል ሁኔታዎችን ማድረጋቸው ተገልጿል። እንግዲህ ይህም ለኢትዮጵያ ድል ነው ሊባል ይችላል። የማህበራዊ ትስስር ገጹም እንግዲህ ያመጣው ለውጥ አዎንታዊ ነው። ይህም መግለጫ ለኢትዮጵያና ለኢትዮጵያውያን እጅግ ጥሩ የሚሆን፣ የአሸባሪን ህወሓት ደግሞ በአሜሪካ ደረጃ እስካሁን እውቅና አልሰጡትም። ይህንን እውቅና ማግኘቱ እንግዲህ የትዊተር ማህበራዊ ትስስር ገጽ ምን ያህል ተጽዕኖ እንደፈጠረ ማሳያ ነው። በቀጣይም አሁን በተወሰነ መልኩ መቅደስ ተቀዛቅዟል፣ መቀጠል እንዳለበት ነው ማንሳት የምንችለው፣ ለውጥም እያመጣ ስለሆነ። አመሰግናለሁ።
ዮሐንስ እናመሰግናለን። የቤንሻንጉል ጉሙዝ ክልል የጸጥታ ምክር ቤት አባላት በክልሉ አስተማማኝ ሰላም በማስፈን በወቅቱ ያልተካሄደውን ስድስተኛውን ሀገራዊ ምርጫ ለማካሄድ በሚያስችሉ የጸጥታ ጉዳዮች ላይ መክሯል። ምክር ቤቱ በክልሉ በተለያዩ ዞኖች የሚንቀሳቀሱ የጸጥታ ችግሮችን ለመቅረፍ የዜጎችን ሰላማዊ እንቅስቃሴ ለማጠናከር የተከናወኑ የ3 ወራት የጸጥታ ስራዎችንም ገምግሟል። በመተከል፣ በካማሽና በአሶሳ ዞኖች እንዲሁም በማኦና ኮሞ ልዩ ወረዳ ዘላቂ ሰላምን ለማስፈን በንጹሐን ዜጎች ላይ የሚደርሱ ጥቃቶችንና መፈናቀሎችን ለመከላከል በተሰሩ ቅንጅታዊ ስራዎች አበረታች ውጤቶች መመዝገባቸውን ምክር ቤቱ ገምግሟል። የክልሉ ታላቁ የኢትዮጵያ ህዳሴ ግድብ የሚገነባበት ቀጠና ከመሆኑን ባሻገር ከሱዳን ጋር የሚዋሰን በመሆኑ በጠረፍ በኩል እኩይ ዓላማ ያላቸው ሰርጎ ገቦች የጥፋት ኃይሎችን ቀድሞ ከመከላከል አንጻር የተሰሩ ስራዎችም ውጤታማ መሆናቸውን ለምክር ቤቱ በቀረበው የ3 ወራት የጸጥታ ስራ አፈጻጸም ሪፖርት ላይ ተመልክተዋል። ባለፉት 3 ወራት የክልሉን ሰላም ለማወክ ሲንቀሳቀሱ የነበሩ በርካታ የጥፋት ኃይሎች መደምሰሳቸውንና ለዚሁ ጥፋት ሴራ ሲጠቀሙባቸው የነበሩ መገልገያዎችና የተለያዩ የጦር መሳሪያዎችም መማረካቸው በሪፖርቱ ተገልጿል። ምርጫውን ሰላማዊ በሆነ አግባብ ለማካሄድና አዲስ መንግስት ለመመስረት የ3 ወራት የተቀናጀ የሰላም ግንባታ እቅድ ለክልሉ የጸጥታ ምክር ቤት ቀርቦም ውይይት ከተደረገ በኋላ የስራ አቅጣጫ ተደርጎበታል። በቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን በሚመራው በክልሉ የጸጥታ ምክር ቤት ውይይት ላይ የፌዴራል ፖሊስ ኮሚሽን የወንጀል ምርመራ ዘርፍ ምክትል ኮሚሽነር መላኩ ፈንታና የመተከል ዞን የተቀናጀ ኮማንድ ፖስት ሰብሳቢ ሌተናል ጀነራል አስራት ዴኔሮ እንዲሁም የክልሉ ከፍተኛ አመራሮችም ተገኝተዋል። ዘገባው የሪፖርተራችን ጀማል አህመድ ነው።
በሲዳማ ክልል በተያዘው በጀት ዓመት በሁሉም መስኮች ውጤታማና ለሕዝብ ጥያቄ ምላሽ መስጠትን ታሳቢ ያደረገ የአመራር አደረጃጀት ለመገንባት እንደሚሰራ የክልሉ መንግስት አስታወቀ። ምርትና ምርታማነትን በማሳደግ የኑሮ ውድነትን ማርገብ ሌላው የትኩረት አቅጣጫ ነው ተብሏል። ሩት ወርቁ።
በሲዳማ ክልል አመራሩን ለቀጣይ ተልዕኮ ብቁ ማድረግን ዓላማ ያደረገና የ2014 በጀት ዓመት የዝግጅት ምዕራፍ ማጠቃለያ ክልል አቀፍ መድረክ ተጀምሯል። በተጠናቀቀው በጀት ዓመት በነበረው ሀገራዊ ምርጫ የብልጽግና ፓርቲ ለሕዝቡ የገባውን ቃል በተግባር ለመፈጸምና ለመመለስ በልዩ ትኩረት ይሰራል ተብሏል። ለዚህም እንዲረዳ ከታችኛው መዋቅር ጀምሮ እስከ ክልል ማዕከል ድረስ የተቀናጀ የእቅድ ዝግጅት ሲደረግ መቆየቱ ተገልጿል። እየተካሄደ ባለው መድረክ ባለፈው በጀት ዓመት የስራ አፈጻጸም የነበሩ ችግሮችን በመገምገም አሁን ላይ ሁለንተናዊ ለውጥን ለማጠናከር የታቀዱ ውጥኖችን ማስፈጸም የሚችል ብቃት ያለው አመራር መገንባትን ታሳቢ ያደረገ ነው ተብሏል።
ብቁ የሆነ አመራር በቦታው አስቀምጠን ያዘጋጀነውን ዝግጅት በብቃትና በውጤታማነት ማጠቃለል እንድንችል ወይም አመቱን ሰርተን ውጤት ማምጣት እንድንችል የዝግጅት ስራችን በአግባቡ ያጠናቀቅን መሆናችንን አረጋግጠን ያንን ተሸክሞ ሊሮጥና ውጤት ሊያመጣ የሚችል አመራር መኖር አለመኖሩንም ፈትሸን፣ ይህንን ስንፈትሽ ደግሞ ካለፉት አፈጻጸሞች ጋር አተሳስረን የነበሩ ጥንካሬና እጥረቶቹንም ለይተን በእጥረቶቹ ዙሪያ ባለቤት ፈጥረን የሚጠየቅም ካለ አስጠይቀን እንዳይዳገም በሚያደርግ መልኩ ተሞክሮም ተወስዶ ልምድም ተወስዶ በዛ ደረጃ ቁርጠኛ አመራር ለመስጠት ታስቦ ነው አሁን ይህንን መድረክ የፈጠርነው።
በተያዘው በጀት ዓመት የኑሮ ውድነትን ለማርገብ እንዲሁም ምርታማነትን ለማሳደግ እንደሚሰራ የገለጹት ርዕሰ መስተዳድሩ በሁሉም አካባቢ ያለውን የውሃ አማራጭ በመጠቀም የመስኖ ልማትን ማጠናከር በትኩረት የሚሰራበት ነው ብለዋል።
አንደኛውና ቁልፉ ምርት ማሳደግ ነው። ስለዚህ አሁን የምናደርገው እንቅስቃሴ ሁሉ በመደበኛ ዝናብ ጠብቆ የሚሰራውን ስራ ብቻ ሳይሆን በመስኖ ያለውን potential በሙሉ አሟጠን ለመጠቀም የሚያስችል ዝግጅት ነው ያደረግነው። ይህንን አድርገን ወደ ስራ ከገባን በ3 ወር ውስጥ ደግሞ ምርት በስፋት ይቀርባል ማለት ነው። እሱ ገበያውን ያረጋጋል። ሌላውም ክልል ሌላም አካባቢ በዚህ መልኩ መሄድ ከቻልን በቅርቡ በክቡር ጠቅላይ ሚኒስትራችንም ጉብኝት ሲደረግ እንደነበረው ያ ንቅናቄ በአጠቃላይ በየአካባቢው ከፍተኛ መነሳሳትን ነው የፈጠረው። ይህንን መነሳሳት ወደ የአካባቢው አምጥተን ወደ የአካባቢው ነባራዊ ሁኔታ ቀይረን ለመተግበር ነው እየተንደረደርን ያለ ነው።
የክልሉ መንግስት ምርትና ምርታማነትን ለማሳደግ ከሚሰራው ስራ ጎን ለጎን ምርት በሚደብቁና ሌሎች አላስፈላጊ ተግባራትን በሚፈጽሙ አካላት ላይ ጠንካራ ቁጥጥርና እርምጃ እንደሚወስድም ተገልጿል። ከክልሉ ከሁሉም መዋቅር ከ500 በላይ የሚሆኑ ከፍተኛና መካከለኛ አመራሮች ውይይት እያካሄዱ ነው። የልማት፣ የመልካም አስተዳደርና የሙስና ችግሮችን ለመፍታት ብቃት ያለው አመራርን መፍጠር ትኩረት የሚደረግበት ነው ተብሏል።
እነዚህ ነገሮች እንዲሳኩለት ብቁ አመራር እንዲሰጥለት ይፈልጋል። ለዚህ የማያስፈልጉ የማይመቹ ለምሳሌ ውጤታማነት የሌለው አመራር እንዳይሰጥ ይፈልጋል። ሌብነት እንዳይኖር ይፈልጋል። ታትሮ ህዝቡን ሰምቶ አዳምጦ የሚሆነውን ይሆናል፣ የማይሆነው አይሆንም፣ የማይሆንበት ምክንያት በዚህ ምክንያት ነው ብሎ የሚልለትን አመራር ይፈልጋል ማለት ነው ህዝቡ።
በአመራር ደረጃ የተሰጣቸውን ኃላፊነት መወጣትና ማህበረሰቡን በብቃት ማገልገል ያልቻሉ አመራሮች ለውጡን ማስቀጠል በሚችሉ አመራሮች እንደሚተኩም ተገልጿል።
ህዝቡን ማገልገልን የማይፈልግ አመራር በአመራራችን ውስጥ እንዳይቀጥል እስከ ማድረግ ድረስ ነው ልንሄድ እየፈለግን ያለ ነው። ይህን ህዝቡም ያግዛል።
ትላንት የተጀመረውና ለ4 ቀናት የሚቆየው መድረክ በቀጣይም እስከ ቀበሌ ድረስ ባሉ መዋቅሮች እንደሚቀጥል ኢዜአ ዘግቧል።
የደቡብ ብሔር ብሔረሰቦችና ሕዝቦች ክልል በተያዘው ዓመት በበጋ የመስኖ ስንዴ ልማት ከግማሽ ሚሊዮን ኩንታል በላይ ለማምረት ማቀዱን አስታወቀ። የክልሉ ምክትል ርዕሰ መስተዳድርና የከተማና ኮንስትራክሽን ቢሮ ኃላፊ ወቅታዊ ሀገራዊ ሁኔታን በመገንዘብ የበጋ መስኖ ስንዴ ልማትን ቅድሚያና ትኩረት ተሰጥቶ እንዲሰራ አሳስበዋል። ብሩክ ተስፋዬ።
የደቡብ ብሔር ብሔረሰቦችና ሕዝቦች ክልል የግብርና ቢሮ የ2014 ዓ.ም የበጋ መስኖ የአረንጓዴ አሻራና የቡና ግብይትና ቁጥጥር አስተባባሪ ግብረ ኃይል የንቅናቄና የእውቅና መስጫ መድረክ በሆሳዕና ከሁሉም ዞኖችና ልዩ ወረዳዎች የተውጣጡ አመራሮች በተገኙበት ተካሂዷል።
በመድረኩ የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ምክትል ርዕሰ መስተዳድርና የከተማና ኮንስትራክሽን ልማት ቢሮ ኃላፊው አቶ ተስፋዬ ይገዙ አመራሩ ኢትዮጵያ ያለችበትን አሁናዊ ወቅታዊ ሁኔታ በመገንዘብ በኃላፊነት ስሜት በመስራት የምርት እጥረትን ለመቀነስ በበጋ የመስኖ ስንዴ ልማት ተጨባጭ ውጤት ማምጣትን የቅድሚያ ቅድሚያ የትኩረት አቅጣጫው አድርጎ እንዲሰራ አሳስበዋል።
የበጋ ስንዴ ስንል፣ የመስኖ ስራ ስንል ከጥራት አንጻር፣ ከስፋት ከመጠን አንጻር፣ ከዋጋ አንጻር ምንድነው የተለየ የሰራ ነው ብለን በተለይ መሪዎች ተከታዮችን influence የማድረግ፣ ተጽዕኖ ፈጥራችሁ የማንቀሳቀስ፣ የማነሳሳት ኃላፊነታችሁን በአግባቡ መወጣት አለባችሁ። እንደ ክልላችን መንግስት በተለመደው አካሄድ ለመሄድ ከሆነ ይሄኛው መድረክ አይፈቅድም የሚል ብርቱ መልእክት ነው ያለን። በተለመደው አካሄድ መሄድ አንችልም። ከፍተኛ ቁጥር ያላቸው ወገኖች እኛን እየጠበቁ ነው ያሉት። በግፈኞች ተፈናቅሎ በመጠለያ ካምፕ ያሉ ህፃናት ምግብ ይፈልጋሉ። የአገርን ህልውና ለማስጠበቅ ማሳቸውን ጥሎ ግንባር ላይ ያሉ የጀግናው የሀገር መከላከያና የሌሎች ጸጥታ ኃይል ቤተሰቦችና ልጆች ይህን አመራር ይጠብቃሉ። ስለዚህ የምንገኝበት መድረክ ተጨባጭ የአመራር ጥያቄ ያለበት መድረክ ነው።
የውጭና የውስጥ ኃይሎች አርሶ አደሩን ከምርት የመነጠል እኩይ ተግባር ላይ በመሆናቸው የምርት እጥረቱን ለመቀነስ ክልሉ በተያዘው ዓመት በበጋ የመስኖ ስንዴ ከግማሽ ሚሊዮን ኩንታል በላይ ምርት ለማልማት ማቀዱን በምክትል ርዕሰ መስተዳድር ማዕረግ የደቡብ ክልል ግብርና ቢሮ ኃላፊ አቶ ኡስማን ሱሩር ገልጸዋል።
አገር የመበተን አልመው የሚንቀሳቀሱ የውስጥና የውጭ ጠላቶቻችን አርሶ አደሩ ከምርት ተግባር በመነጠል የእህል ምርት ክፍተት እንዲፈጠር ለማድረግ እየሰሩ ያሉትን እኩይና ደካማ ዓላማ ለመቀልበስ በበጋ መስኖ ስንዴን አልምተን ምርትና ምርታማነታችን በመጨመር ለነገ የማይባልበት ታሪካዊና እጅግ ወሳኝ ምዕራፍ ላይ እንገኛለን። በመሆኑም በያዝነው በ2014 ዓ.ም አስቀድመን በለየናቸው 172 የመስኖ አውታሮች የበጋ መስኖን ከተሟላ የቴክኖሎጂ ፓኬጅ ጋር በመጠቀም በክልላችን ባሉ አርሶ አደሮች እና ከፊል አርብቶ አደሮች ዘንድ 15,000 ሄክታር በማልማት ከግማሽ ሚሊዮን ኩንታል በላይ በበጋ ስንዴ ለማልማት አቅደናል።
የደቡብ ክልል ግብርና ቢሮ ምክትል ቢሮ ኃላፊና የእርሻ ዘርፍ ኃላፊው አቶ ዳንኤል ዳምጠው የክልሉ መንግስት ለመስኖ ልማቱ በሰጠው ከፍተኛ ትኩረት ለማዳበሪያና ለዘር ግዢ 100 ሚሊዮን ብር መድቦ ወደ ስራ መግባቱን አብራርተዋል። ያነጋገርናቸው የውይይቱ ተሳታፊዎች እቅዱ እውን እንዲሆን በቁርጠኝነት እንደሚሰሩ ገልጸውልናል።
ከሀገራዊ ወቅታዊ ሁኔታ ጋር ተያይዞ በተባለው ልክ፣ በተግባባነው ልክ፣ በግባችን ልክ ተግባራዊ ለማድረግ እየተዘጋጀን ያለንበት ሁኔታ ነው ያለው።
የሀገራችንን የስንዴ ምርት ከውጭ እየገባ ከፍተኛ የውጭ ምንዛሬ ቀውስ እያስከተለ ያለውን የራሳችንን ድርሻ በመወጣት መደገፍ እንዳለብን ነው የምናስበው።
ለኢቲቪ ዘገባ ብሩክ ተስፋዬ ነኝ ከሆሳዕና።
የሱዳን ወታደራዊ ኃይል በቁጥጥር ስር ያዋላቸውን ፖለቲከኞች እንዲለቀቁና ንግግር እንዲጀምሩ የአፍሪካ ህብረት አሳሰበ። ህብረቱ ሱዳንን ከህብረቱ አባልነትም አግዷል። የኢትዮጵያ መንግስት በበኩሉ በሱዳን የተከሰተውን ሁኔታ በትኩረት እየተከታተለ መሆኑን ገልጿል። አዝመራው ሞሴ።
ከ2 ዓመት በፊት የአልበሽር መንግስት የገረሰሰው የሱዳን አመፅና ተከትሎ የመጣው መፈንቅለ መንግስት ሀገሪቱን በሲቪልና ወታደራዊ ኃይል እንድትመራ አድርጓታል። የሲቪል አስተዳድሩን አብደላ ሐምዶክ እንዲሁም ወታደራዊ ኃይሉን ጀነራል አልቡርሃን ተቆጣጥረውት ቆይተዋል። ይህ ጥምር መንግስት ግን የሀገሪቱ ዜጎች የሚያነሷቸውን ጥያቄዎች ከመፍታት ይልቅ በራሱ የስልጣን ሽኩቻ እየተንገራገጨ ቆይቶ ለሌላ መፈንቅለ መንግስት ተዳርጓል። አሁን ወታደራዊ ኃይሉ የሲቪል አስተዳደሩን በማፍረስ ፖለቲከኞችንም እያሰረ ለብቻው ስልጣኑን ተቆጣጥሮት ይገኛል። ይህን ተከትሎ የሱዳን ሲቪል አስተዳደር ደጋፊዎች ወታደራዊ ኃይሉን በመቃወም አደባባይ ወጥተዋል። ወታደራዊ ኃይሉም ሰልፈኞቹን በኃይል እየበተነ የሰብአዊ መብት ጥሰትም እያደረሰ ይገኛል። ከአንድ ዓመት በፊት ሱዳንን ከአሸባሪዎች ደጋፊነት ምድብ የሰረዘቻት አሜሪካ የሱዳን ሁኔታ አሳስቦኛል፣ በእስር ላይ የሚገኙ መሪዎች ወደ ስልጣን ሊመለሱ ይገባል ስትል መግለጫ አውጥታለች። ለሱዳን ልትሰጥ የነበረውን 700 ሚሊዮን ዶላርም ከመፈንቅለ መንግስቱ ጋር በተያያዘ ለጊዜው አግጄዋለሁ ስትል አስታውቃለች። ይሁን እንጂ የአሜሪካ የምስራቅ አፍሪካ ልዩ መልእክተኛ ጀፍሪ ፌልትማን መፈንቅለ መንግስቱ ከመካሄዱ አንድ ቀን በፊት ከሁለቱ ወገን መሪዎች ጋር በሱዳን ውይይት ሲያደርጉ ታይተው ነበርና የአሁኑ የአሜሪካ መግለጫ በጥርጣሬ የሚታይ ሆኗል። አሁን ላይ የሱዳን ወታደራዊ ኃይል በሀገሪቱ የአስቸኳይ ጊዜ አዋጅ ያወጀ ሲሆን ስጋት የሆነበትን አካላትም አንድ ባንድ ወደ እስር እየላካቸው ይገኛል። ይህን ተከትሎም የአፍሪካ ህብረት በእስር ላይ የሚገኙትን ፖለቲከኞች ሊፈቱ ይገባል ያለ ሲሆን የዜጎች ሰብአዊ መብትም መከበር አለበት ሲል መግለጫ አውጥቷል። በሁለቱ ወገኖች መካከል ንግግር እንዲደረግም የአፍሪካ ህብረት በመግለጫው አሳስቧል። ይህ እስኪሆን ድረስ ሱዳን ከአፍሪካ ህብረት ታግዳ እንደምትቆይም የአፍሪካ ሰላምና ደህንነት ባወጣው መግለጫ አሳስቧል። ኢትዮጵያ ከ2 ዓመት በፊት የሲቪሉና ወታደራዊ ኃይሉ በጥምር መንግስት እንዲመሰርቱ የተሳካ የአደራዳሪነት ሚና መጫወቷ የሚታወስ ነው። የኢፌዴሪ የውጭ ጉዳይ ሚኒስትርም ትናንት ባወጣው መግለጫ የሱዳን ህዝብ የተከሰቱ ችግሮችን ጥበብ በተሞላበትና በሰላማዊ መንገድ እንደሚፈቱ ኢትዮጵያ ባለሙሉ ተስፋ ናት ያለ ሲሆን የአንድን ሀገር ሉዓላዊነት ማክበርና የውጭ ጣልቃ ገብነትን ማስወገድ እንደሚገባም የኢትዮጵያ አቋም መሆኑን ሚኒስትሩ በመግለጫው አስታውቋል። የኢትዮጵያ መንግስት በሱዳን የተከሰተውን ሁኔታ በትኩረት እየተከታተለው እንደሚገኝም አስታውቋል። በነዳጅና ዳቦ እጥረት እንዲሁም በኑሮ ውድነትና በአቅርቦት ማነስ ላለፉት 3 ዓመታት በተደጋጋሚ አደባባይ ሲወጣ የባጀው የሱዳን ህዝብ አሁን ደግሞ በወታደራዊ ኃይሉ መፈንቅለ መንግስት ተቆጥቷልና በነቂስ በመውጣት አደባባይ ውሎውን ማድረግ ጀምሯል። እናም አሁን ጥያቄው ወታደራዊ መሪዎቹ የአልበሽር ዕጣ ይገጥማቸዋል ወይስ ከ18 ዓመት በፊት በዳርፉር እንደፈጸሙት የተቆጣውን ህዝብ በኃይል በመጨፍጨፍ ዝም ያስብሉታል የሚለው ነው። ይህን ጊዜ የሚፈታው ይሆናል።
ቱርክ 10 የምዕራባውያን ሀገራት አምባሳደሮች ከሀገሯ እንዲወጡ ያሳለፈችውን ውሳኔ